በሀገር አቀፍ ደረጃ የምትተክል ሀገር የሚያጸና ትውልድ መሪ ሀሳብ እየተካሄደ የሚገኘው የአረንጓዴ አሻራ መርሃ ግብር አሁንም ቀጥሏል። የአዲስ አበባ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ከአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ጋር በመሆን የሀገር አቀፍ የችግኝ ተከላ አካል የሆነው የአረንጓዴ አሻራ አኑረዋል። በመርሃ ግብሩ ላይ የአዲስ አበባ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ፣ የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሙሉጌታ አበበ፣ የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ አቶ አለማየሁ ሚጀናና ሌሎች ባለድርሻ አካላት ተሳትፈዋል። የአዲስ አበባ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ ባለፉት ዓመታት በአረንጓዴ ልማት ላይ በተከናወኑ ስራዎች አመርቂ ውጤቶች መገኘታቸውን ጠቁሞ መርሃ ግብሩ ሀገራዊ ትስስርን የሚያጠናክር ትልቅ ተግባር መሆኑን ተናግረዋል።
ይሄ የአረንጓዴ ልማት ስራ የፖለቲካ፣ የሃይማኖት፣ የብሔር፣ የተለያዩ ማንነት ገደብ የሌለው ሁሉም ኢትዮጵያዊ ሁሉም ዜጋ በጋራ ወጥቶ መትከል ያለበት ትልቅ ተግባር ነው። የሀገራዊ ትስስርንም የሚያጠናክር ትልቅ ተግባር ነው። ከዚህ አንጻር እኛ እንደ አዲስ አበባ ከተማ አስተዳደር በከተማችን የሚንቀሳቀሱ የተለያየ የፖለቲካ ፕሮግራም አላቸው፣ አላማ ያላቸው፣ አማራጭ ያላቸው አካላት አላቸው። ይሄ የፖለቲካ አማራጭ የፖለቲካ ልዩነት ነው። ነገር ግን ይሄ ልዩነት በጋራ ጉዳዮች ላይ ሊለያየን ስለማይችል የጋራ ጉዳይ የሆነውን ደግሞ ይሄንን አረንጓዴ ልማት ስራ በጋራ ወጥተን መትከል አለብን በሚል ከሌሎቹ ፕሮግራሞች በተለየ መልኩ የአዲስ አበባ ከተማ ውስጥ ያሉ የተፎካካሪ ፖለቲካ ፓርቲዎች አመራሮች፣ አባሎች ጋር ሆነን ሁሉም የእኛም የብልጽግና ፓርቲ በየደረጃው ያለ በአቃቂ ቃሊቲ ክፍለ ከተማ ካሉ አመራሮች ጋር በጋራ ወጥተን ችግኝ እየተከልን ነው ማለት ነው።
በሀገር አቀፍ ደረጃ የፊታችን አርብ በአንድ ቀን 600 ሚሊዮን ችግኞችን ለመትከል የተያዘውን እቅድ ከግብ ለማድረስ በከተማ ደረጃ ዝግጅት መደረጉን የሚናገሩት ኃላፊው የተተከሉ ችግኞችን ማጽደቅ ላይ ሁሉም ባለድርሻ አካል የሚጠበቅበትን ኃላፊነት መወጣት ይኖርበታል ብለዋል።
እንደ ሀገር 600 ሚሊዮን ችግኝ ለመትከል ትልቅ የዓለም አቀፍ ንቅናቄና በዓለም አቀፍ የሀገራችንን ገጽታ የሀገራችንን የአረንጓዴ ልማት ስራ በየዓመቱ የምናደርገው ነገር ቀጣይ የሆነ ትልቅ ትግስ ትልቅ ፕሮግራም ተይዟል እና እንደ ከተማ አስተዳደር በቂ ቅድመ ዝግጅት እያደረግን እንገኛለን። እዚህኛው ላይ እንግዲህ ሁሉም የአዲስ አበባ ከተማ ነዋሪዎች በነሐሴ 17 በማለዳ በእያንዳንዱ አካባቢ በተዘጋጀው ችግኝ መትከያ ላይ ወጥቶ በመትከል ይሄ አገራዊ ፕሮግራማችንን ለዓለም በአረንጓዴ ልማት ላይ ቆርጠን የተነሳን መሆናችንን ማሳያ የሆነ።